ኢላሂ በዝነትህ ልንቃ ምራኝ መንገዱን፣ እንዳውቅህ አስችለኝ ልያዘው ገመዱ።
بسم الله، اللهم لك الحمد كما ينبغي لجلال وجهك وعظيم سلطانك، والصلاة والسلام على حبيبنا رسول الله وعلى آله وصحبه ومواله. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. السلام عليكم ورحمة الله وبركاته. ወይኔ ሚስቱ ታድላ ሲሉ ሰማሁ የሆኑ ሴቶች ሰብሰብ ብለው በሚያወሩበት አካባቢ ሳልፍ። የዚህ አይነቱ ነገር ብዙ ጊዜ ይገጥመኛል። ጭራሽ ጀነት የገባች የጀነት ኑሮም የምትኖር ሑረል ዐይን አስመሰሏት ሚስቱን። ከመልክ እስከ አንደበት አሳምሮ የተሰጠው አንድ ኡስታዝ ስላገባች ነው እንዲህ የሚያወሩት። ቦታዋን ተመኙ፣ የእርሱ መሆንን አለሙ። ከዚህም እልፍ እንበልና ደግሞ የአንድን ዳዒ ድምፅ በሬዲዮ ሰምተው፣ በቴሌቪዥን ትምህርቱን አይተው፣ በሙሐደራ አንደበቱን አዳምጠው፣ በሩቁ በአካል ቁመናውን ተመልክተው፣ በሌለበትም ጭምር ሁለመናውን በህሊናቸው ስለው፣ ሰውን ሳያውቁ የሚያውቁት ያክል በማሰብ ወደድኩት፣ ፍቅር ያዘኝ ስለሚሉ ሰዎች ምን እንበል? እስቲ ምን ማለት እንችላለን? በእርግጥ በዚህ መልኩ ብዙ ጸሐፊዎች፣ ብዙ ቃሪዎች፣ በርካታ ሙንሺዶች፣ ብዙ አርቲስቶች ተወደዋል። ለምንድነው ግን በቁጥር ቀላል የማይባሉ ሴቶች ታዋቂ ሰው የሚወዱትና የሚንሰፈሰፉለት ብዬ መጠየቄ አልቀረም። በአንድ ወቅት የመዲናው መስጂድ ኢማም ድምፀ መረዋው ቃሪ ዓሊ ጃቢር በድምፁ ብዙዎች ተማርከው በፍቅሩ እንደታመሙ በስፋት ተወርቶ ነበር። የዚህ አይነቱ ፍቅር ፍቅር ነው ብዬ አላስብም በበኩሌ። ስሜት የነገሰበት ማስተዋል የሌለበት ወጀብ ነው። እንደው ዓጃኢብ ነው ብቻ። ሰውን በውጪ እይታውና ዝናው ብቻ ማፍቀር ስንቶች ተጎድተዋል መሰላችሁ። የዚህ አይነቱ ፍቅር በሚዛናዊ አእምሮ ሲታሰብ ተቀባይነት ሊኖረው አይችልም። እውነት ከማይመስሉና ለአድማጭም ለታዛቢም ሊዋጡ ከማይችሉ የፍቅር አይነቶች መካከል አንዱ ፈጽሞ ሊሳኩና ሊገኙ የማይችሉ ሰዎችን እንደማያገኙ እያወቁም ጭምር ማፍቀር ነው። በአካል አግኝተው ስሜትን ለመግለጽ እድል የማይገኝበትን ሰው ማፍቀር ከባድ ነው። ይህ ፍቅር ሳይሆን አጓጉል ልጅነት ነው። ትልቅ ብክነት ነው። ከባድ የስሜት በሽታ ነው። አላህ ይጠብቀን። ሰውን ለአላህ ብሎ መውደድ ወንጀል የለውም። ውጫዊ ገጽታውን ተመርኩዞ ማፍቀር፣ በቴሌቪዥን ብቅ ባለ ቁጥር ሰፍ ሰፍሰፍ ብሎ መናወዝ ግን ጤነኝነት አይደለም። ስንቶች አሉ በዚህ አቋማቸው ብቻ ከቀናተኛ ባሎቻቸው የሚጣሉ። በዚህ አይነት መስመር ውስጥ እየገባ መሆኑን የተረዳ ሰው ወደ ዐቅሉ ይመለስ። ቆም ብሎ ራሱን በአግባቡ ይፈትሽ። እኔ የምለው ወዳጆቼ፣ በእርግጥ ጥሩ ሰውም ጥሩ ነገርም መመኘት ጥሩ ነገር ነው። በነቢዩም ዓለይሂ ሰላቱ ወሰላም ሆነ በቀደምት የአላህ ባሮች ዘመን አማኞች ወንድ ይሁኑ ሴቶች አላህን ከሚፈራና በዒባዳው ከሚታወቅ ጥሩ ሰው ጋር መኖርና ትዳር መመስረትን ተመኝተዋል። ያለ ይሉኝታና እፍረት በግልጽም አግባኝ ብለው በዲኑ ጠንካራ የሆነን አማኝ የጠየቁ ሴቶች ነበሩ። አግባኝ ብላ የአላህን መልእክተኛ ዓለይሂ ሰላቱ ወሰላም የጠየቀች ሴት ነበረች። ላግባሽ ብለው በዒባዳዋ የምትታወቅ መልካም ሴትን የለመኑ የተማጸኑ ወንዶችም ነበሩ። ታዲያ እነርሱ ሲጠይቁ በአብዛኛው ዲኑን ወይም ዲኗን አይተው ነው። ውጫዊ ገጽታውንና አንደበተ ርቱዕነትን አይተው በፈገግታውና በሽክርክርነቱ ተማርከው አልነበረም። ዓላማቸው ከዚህ አይነቱ በስሜት የተሞላ ሐሳብ ከፍ ያለ ነው።
ከዚህ ሰው አብረን የመኖር እድል ብናገኝ አኺራችንን እናሳካለን ብለው ጓጉተው እንጂ ለሌላ አልነበረም። ዛሬ ላይ ግና ብዙዎች ያለ አንዳች ተጨማሪ ጥናት ከታዋቂ ሰው ጋር መሆንንና መኖርን ይመኛሉ። አብሮ መሆንና መኖር ባይሳካላቸው እሱን ቢያውቁ ይመኛሉ። መላኢካ ይመስል በሁኔታው ሁሉ ይደነቃሉ፣ በሁለመናው ይማረካሉ። እሱን የሚያውቅ ሰው ቢያገኙ እንኳን ይደሰታሉ። በዒባዳው የመጠቀ ሱናና ናፊላውን የማያስቀር ተቅይና ዓቢድ መስሏቸው ምነው ከእርሱ ጋር ባኖረኝ ይላሉ። አምስተኛ ሚስቱ አደረገኝ ብለው ይንገበገባሉ። የዚህ አይነቱ ንፋስ ከየት እንደመጣ እኔ አላውቅም። ብቻ ግና መታወቅ ያለበት አንድ ነገር አለ። የሰው ልጅ ምንጊዜም የሰው ልጅ ነው። እያንዳንዱ ሰው ጠንካራና ደካማ ጎን አለው። ምላሱ ያማረ ልቡ ላያምር ይችላል። አንደበት ተሰጠው ማለት ሁሉን ነገር ተሰጠው ማለት አይደለም። እውጪ ተግባቢ ሆኖ እቤት ለሚስት ለልጆቹ እሾህ የሆነ ቤተሰቡን የረሳ ስንት አለ። ሌላው መታወቅ ያለበት ነገር በመልካም ስራ ራስን መቻል ብልህነት ነው። የራስ ስራ እንጂ የሰው ስራ ጀነት አያስገባም። የራስ ስኬት እንጂ የሰው ስኬት የራስ አይሆንም። ታዋቂ ሰው ማግባት ታዋቂ አያደርግም። ከተማረ ሰው ጋር መኖርም ምሁር አያደርግም። ዕውቀት በንክኪ አይተላለፍ። መልካም ነገር ሁሉ በራስ ጥረትና ትጋት ነው የሚሳካው። ስራው ወደ ኋላ ያስቀረውን ሰው ዘመዱ ወደፊት አያመጣውም። ሌላው መታወቅ ያለበት ነገር ታዋቂ ሰው ሁሉ አዋቂ አይደለም። ዳዒ ሁሉ ኢማኑ የሞላ ስነ ምግባሩ የተሟላ አይደለም። የአንድን ሰው ጥሩነት የምናውቀው በሩቅ አይደለም። የሰው ጥሩነቱ በምላሱ አልያም በአለባበሱ አይደለም የሚታወቀው። በድምፁ ማማር አይደለም የሚመዘነው። የሰው ጀርባው ሳይታወቅና የኋላ ታሪኩ ሳይጠና እንዲሁ ከመሬት ተነስቶ ይፈከራል እንዴ ጎበዝ? አንድ ሰው ምንነቱ በሩቅ ታይቶ ዝም ተብሎ አይፈከርም። ወዳጆቼ፣ አንድ ሰው ጥሩ ስለመከረ፣ ጥሩ ስለጻፈ፣ ወደ ጥሩ ነገር ስላመላከተ ብቻ ኢማን አለው፣ የአላህ ፍራቻ አለው ተብሎ አይወራም። ከሰውየው አንጻርም ፍጹም በሆነ መልኩ አቋም አይያዝም። እንዲህ ነው ብለን ከመልካምነቱ አንጻር ጽኑ አቋም ልንይዝ የምንችለው ለአላህ ስብሓነሁ ወተዓላ ብቻ ነው። ሰውማ ሰው ነው። በኒ አደም ሁሌም በኒ አደም ነው። ዘመኑ የሰው ውስጥና ውጭ አንደበቱና ልቡ በእጅጉ የተራራቀበት ዘመን ነውና ከዘመኑ ሰው አንጻር ራሳችንን እንቆጥብ። ሰውን መላኢካ አድርገን ከፍታ ላይ አንስቀል። ይህ ለራስም ለሰውየውም ትልቅ ፈተና ነው። ወዳጆች፣ የመልካም ንግግሩ ሙሉ በሙሉ ቅጂ የሆነ ሰው ጥቂት ነው። ተናጋሪዎችና መካሪዎች ፍጹም አይደሉም። ዳዒዎች የማይበሉ የማይጠጡ መላእክት፣ የአላህን ትዕዛዝ ሳይጥሱና ሳይስቱ የሚፈጽሙ ፍጡራን አይደሉም። ኡስታዞች ያለ ስህተት አልተፈጠሩም። ጸሐፊዎች ከሚናገሩት ተቃራኒ የሆነ ኑሮ ሊኖሩ ይችላሉ። ሱና የማይሰግድ ዳዒ አለ። የቁርአንን መልእክት የሚጥስ ቃሪ አለ። እንቅልፍ የሚያሸንፈው ኢማም አለ። ኃጢአት የሚሰራ ኡስታዝ አለ። በውሸት የሚምል ሼኽ አለ። ሰላት አሳልፎ የሚሰግድ ሙአዚን አለ። ቁም ነገሩ ምን መሰላችሁ? ሰው ማለት ስጋ ነው ወዳጆች። ስጋ ደግሞ ደካማ ነው። በተደጋጋሚ ከአልጋ ላይ ወድቆ አፈር ላይ ሊንከባለል ይችላል። ያለማናል ብለን ያሰብነው ለመጥፋታችን ምክንያት ሊሆን ይችላል። ማን ያውቃል? ለሁላችንም አላህ ይዘንልን እንጂ ምን እንላለን? በሩቁ ሰውን በምርጥነትና በፍጹምነት የሚስሉ በሐሳቡ ተደምመው ከሱ ጋር ባኖረኝ ከሷ ጋር ባሞተኝ የሚሉትን ሰዎች ሳይ በጣም ያጅበኛል። የዚህ አይነቱ እሳቤ የመጣው የሰውን ልጅ ምንነት ካለመገንዘብ የመጣ ይመስለኛል። ሰው ሁሌም ሰው ነው። የአደም ልጅ ሁሌም የአደም ልጅ ነው። ጠንካራ ሰው ብለን የገመትነውን ሰው ተጠግተን ስናየው ከጠበቅነው በታች ሊሆንብን ይችላል። የማናውቀውን ሰው ስናውቀውና ስንቀርበው ካሰብነው የወረደብን ይሆናል። የአላህ ፍራቻ አለው ብለን የገመትነው ሰው ሰላትን እንኳን በወቅቱ የማይሰግድ ሁሉ ሊሆንብን ይችላል። ኢማን አላቸው ብለን ጉርብትናቸው የናፈቀን ሰዎች በማህበራዊ ህይወታቸው የከፉ ሊሆኑ ይችላሉ። ከእነርሱ ጋር መጣመርን እንደ እድለኛነት ቆጥረን የጓጓንላቸው የቤት ውስጥ ቀጋ ሊሆኑ ይችላሉ። ስሞትልህ አስተዋውቀኝ ብለን እንቅልፍ ያጣንለት ሰው የሆነ ጊዜ ላይ ባልተዋወቅኩት ብለን ወደ ላይ እስኪለን ድረስ ሊያቅለሸልሸን ይችላል። በቃ ሰው ማለት ይኸው ነው። በዚህ ሁሉ መገረም የለብንም። ሰው የቱን ያክል ዝና ቢኖረውም ከሰውነት ክልል ወጥቶ መላኢካ አይሆንም። ምክንያቱም እያንዳንዱ የሰው ልጅ ስሪቱ ስጋ ነውና። ሰው ሆኖ የነፍስ፣ የስጋ፣ የሸይጣን፣ የኑሮ ትግል የሌለበት የለም። አንድን መልካም መንገድ ያመላከተ ሁሉ በመንገዱ ላይሄድበት ይችላል። አላህ የሻለት ሲቀር አብዛኛው የሰው ልጅ በኢማን ድርቀት የተመታ ነው። አላህ የሰተረው ሲቀር ብዙሃኑ ሰው እርቃኑን ነው። በአንዳንድ ልብስ ውስጥ ሰው አለ፣ በአንዳንድ ውስጥ ደግሞ ተንቀሳቃሽ ፍጡር አለ። ፍጹምነት ተገቢነቱ ለአላህ ስብሓነሁ ወተዓላ ብቻ ነው። የምሉእነት ባህሪ ያለው አላህ ስብሓነሁ ወተዓላ ብቻ ነው። ታዋቂ ሰው አዋቂ ላይሆን ይችላል። ኢማን ላይኖረው ይችላል። ሰውማ ሰው ነው። ልክ ካለው ተረጋጉ፣ አትንሰፍሰፉ፣ መሬት ያዙ። ስለ አንድ ግለሰብ ሁኔታ ሳናውቅ አቤት ባልዋማ ታድሎ ሚስቱማ ታድላ ብለን አንስገብገብ። የእሷ አይነት ባል ወይም ሚስት በሰጠን ብለንም ብዙ አናልቅስ። እኛ የውጭ ህይወቱን እናውቃለን፣ አላህ ግን የቤት ህይወቱንና የውስጥ ማንነቱን ጭምር ያውቃል። እኛ አንድ ሰው ከሰዎች ጋር ያለውን ግንኙነት፣ አላህ ደግሞ አንድ ሰው ከሱ ጋር ያለውን ግንኙነት ያውቃል። እናም የውስጥ ወጋችንን ለፈጠረን ጌታ ብቻ እንስጥ። የሚበጀንን የሚያውቅ እሱ ነውና እሱን የመረጠልንን እንምረጥ። ስንቱ ባላለ ለአደባባይ የሚያደላውን ፈገግታ ለቤቱ የነፈገ፣ ስንት ኡስታዝ አለ ለህዝብ የሚሰጠውን ትምህርት ከቤተሰቡ ያጎደለ፣ ስንት አባወራ አለ ውጭ ካልጋበዝኩ ብሎ የሚያስቸግር፣ ለሚስቱ ያስቤዛ የሚከለክል፣ ስንት መካሪ አለ ለሰዎች የሚሰጠውን የነፍስ ምግብ ለራሱ የሚሰስት፣ ስንቱ በጎ ሰሪ አለ የቲሞችን የሚያስጠጋ የገዛ ልጆቹን ግን የዘነጋ፣ ስንት ቤቶች አሉ በጀነትነት የሳልናቸው ነገር ግን እሳት የሚቀጣጠልባቸው። ፈጣሪያችን አላህ ከምናውቀውም ሆነ ከማናውቀው አደጋ ይጠብቀን፣ ከምናየውም ሆነ ከማናየው ምኞት ይሰትረን። ላገባችሁ በረካን ይጨምርላችሁ፣ ላላገባችሁም አላህ ምርጡን ምርጧን ይስጣችሁ። اللهم إنك عفو تحب العفو فاعف عنا. اللهم هب لنا من أزواجنا وذرياتنا قرة أعين واجعلنا للمتقين إماما. اللهم اغفر لنا جميع ذنوبنا فإنه لا يغفر الذنوب إلا أنت. اللهم قلت وقولك الحق ادعوني أستجب لكم. فها نحن يا الله ندعوك بالهداية والسعادة وراحة القلب والطمأنينة برحمتك يا أرحم الراحمين. سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك. وآخر دعوانا أن الحمد لله رب العالمين، والسلام عليكم ورحمة الله وبركاته.